ሰላም ሰላም ሰላም፣ ውድ የቲጂ ዩቲዩብ ቻናል ተከታታዮቼ፣ ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ ብዝት ትርፍ ይበልኝ። እንደ ሁልጊዜ እንደምለው እንዴት ናችሁ? Subscribe እያደረጋችሁ አይደለም። ቪዲዮውን እያያችሁ ከሆነ subscribe አድርጉ፣ comment ም አስቀምጡ፣ like ም አድርጉ። ምን አለበት? ሁልጊዜ እንደምላችሁ አትከፍሉበት። Subscribe አርጉኝ እያልኩ ልለምናችሁ። አዎ፣ በልመናም በተገኘ subscribe አርጉኝ። ለእናንተን ጠብ እርግፍ እያልኩኝ ሀሜት የማቀርብላችሁ፣ ምክር የማቀርብላችሁ ለነገ ህይወታችሁ እንድትማሩበት፣ ለነገ ህይወታችሁ ዋጋ ምን ያህል መክፈልን፣ ዋጋ ከፍላችሁ ህይወትን ምን ያህል ማስቀጠል እንዳለባችሁ የምትመክር እህታችሁ ነኝ። አበረታቱኝ እያልኩ ለምናችኋለሁ። Subscribe አድርጉኝ። ልስራ፣ ልምከር፣ ለጠላትም ለወዳጅም ደስ እንዲለው አናድርግ መንገድን፣ የህይወታችንን መንገድ እየከፈትን ማለት ነው። ስለዚህ ጠላትንም ወዳጅንም ማስደሰት የምንችለው ህይወታችንን በመስመሩ ስናስኬድ ነው እና subscribe አድርጉኝ፣ አበረታቱ፣ like አድርጉ፣ comment አስቀምጡ። ምንድነው comment ማስቀመጥ አትችሉ? Comment ጻፍ አድርጉ። ዝም ብላችሁ የሆነ ትክክል ነሽ አንቺ ምን አገባሽ፣ አንቺ አማካሪ፣ አንቺ ቀባጣሪ በሉኝ፣ ግን comment አስቀምጡልኝ። በቃ ምን አለበት? እና እንዴት ናችሁ? ሰላም ናችሁ? ዛሬ እንኳን አደረሳችሁ ለጿሚዎች። ኪዳነ ምሕረት የዓመቷ ናት። ያው ነገ ቅዳሜ ነው፣ ነገ ነው የሚፈታው። ቢሆንም ግን ዛሬ የዓመቷ ኪዳነ ምሕረት ናት እና እንኳን አደረሳችሁ ማለት እፈልጋለሁ ለመላው የክርስትና እምነት ተከታዮች በሙሉ፣ ለጿሚዎች። ያልጾማችሁም ያው ከጿሚዎች እኩል ስለምታከብሩ በዓልን ያው ነው። ሀገር ውስጥ ያሉት እንኳን ያው መቼም I don't know፣ አላውቅም። ሁሉም የሚያውቀው የልብን የሚያውቀው ሁሉም ስለሆነ አላውቅም። Anyways ወደ ስራ ልግባ። ሩታና ሄርሜላ በፉክክር ላይ ናቸው። ሄርሜላ ለአብርሽ ቃል አስገባቸው፣ ሩታ ለማርክ ቃል አስገባቸው። So እንዴት ነው የእነዚህን ሁለቱ ልጆች ቃል አንድ አድርገን አስታርቀን ማስቀጠል የምንችል? ሄርሜላ ቤት በኩል እንዴት አድርጋ ነው ከአብርሽ ህይወት ልትወጣ የምትችለው? በዛም በዚህም ብላ እልህ ውስጥ ተጋብታ መቼም አፈቅርሃለሁ የሚሉትን ቃል ለአንደበቷ ልታወጣ ቀናቶች ነው የቀሯት፣ ቀናቶች። እና በግድ እያሻሸችው፣ በግድ እየሳመችው አስሬ ትስመዋለች፣ አስሬ ጠርግለታለች ምናምን። እሱ ደግሞ ማወቅ የሚፈልገው ነገር አለ። ገፍቶ እየገባ ገፍቶ እየጠየቀ ነው። መልስ ግን እሷ ጋር የለም። ወይዘሮ ሄርሜላ ግን ማለት አይከብድም? ግን ማለት በጣም ይከብዳል። የፈለገ በጓደኝነት ቢሆን መተሻሸት፣ መሳሳብ፣ ሳመኝ፣ ልቀፍክ፣ የኔ ሁን፣ አትራቀኝ፣ ቃል ግባልኝ፣ ላጣክ አልፈልግም ይከብዳል። ጣቱ ላይ ቀለበት ካደረገ ወንድ ልጅ ጋር እውነት ለመናገር ማለት ነው። ጓደኛ እኮ የሚሆኑ በጣም ብዙዎቹን እናያለን፣ እናውቃለን። ሴት ልጅ እንዴት ከወንድ ልጅ ጋር ጓደኝነትን ማስቀጠል እንደምትችል እናያለን። ቀለበት ያደረገ ወንድ ደግሞ ክብር አለ። ቀለበት ጣት ላይ ቆርቆሮ ብቻ አይደለም ሆኖ የሚቀመጠው፣ በልብም ቀለበት በልብ ነው። በእርግጥ አንዴ የሆነች አንዴ ብየዋለሁ መሰለኝ፣ ጣታችን ላይ ቀለበት ስላደረግን ጣታችን እንጂ የታሰረው ልባችን አይደለም ማለት ነው። ከፈለግነው ሰው ጋር እየሄድን እንደፈለገን የምንሆን ከሆነ ማለት ነው። ጣት ላይ ቀለበት እኮ ለክብር ነው። Okay, even እንኳን አይደለም የትዳር ቀለበት ይቅርና የ promise ቀለበት እንኳን ጣታችሁ ላይ አስራችሁ ያንን አክብራችሁ ነው የምትንቀሳቀሱት። በቃ እኔ ተይዣለሁ እንደማለት ነው። የ promise ቃል ሲገባላ ስታደርጉ አይደለም። Promise ማለት ደግሞ ቀላል ነገር አይደለም። ላወቀው ለተረዳው promise ዝም ብሎ ለተገኘው ነገር ሁሉ promise አይገባም። ለተገኘው ነገር ሁሉ ቃል አይገባም። ቃል ስታከብሩት ነው ቃል የምትገቡለት። ለቃሉ በራሱ ክብር ሊኖራችሁ ይገባል፣ ቃል ስትገቡ ማለት ነው እንጂ ዝም ብላችሁ ቃል ግባ ላላችሁ ቃል ገብታችሁ፣ ቃል ግቢልኝ ስትባሉ ቃል ገብታችሁ ነገ ለማትቀጥሉበት፣ ነገ ለሚሰነካከልባችሁ፣ የቃልን ትርጉም ሳታውቁት ቃል ገብታችሁ ነገ ቃላችሁ ብትንትኑ ለሚወጣባችሁ ቃል መጀመሪያ ምንድን ነው፣ ቃል የሚገባው ለምንድን ነው ብላችሁ ራሳችሁን መጠየቅ ግድ አለባችሁ። ለምሳሌ አሁን ሩታ ለማርክ ቃል ያስገባችው። Okay፣ አብርሽ ሄዶ ሊነግረው ይችላል። ለአብርሽ ማርክ ማለት ነው፣ ይነግረዋል። በገባላት ቃል መሰረት ያስረዳዋል ያለውን ነገር። ማቆም ካለበት ከእሷ ጋር እንዲያቆም፣ ማቆም ከሌለበት ከሩታ ጋር እንዲያቆም እዛ ጋር ማርክ አብርሽን ቃል አስገብቶት ልክ ማርክ ከሩታ ቃል እንደተቀበለ እዚህ ጋር አብርሽን ቃል አስገብቶት ዳግም እንዳያገኛት፣ ዳግም ከህይወቱ እንዳትቀርብ፣ ከህይወቱ እስከ ወዲያኛው እንድትወጣ ቃል ያስገባል። ይሄ በቃ ሄርሜላ ድጋሚ ላጣክ ስለማልፈልግ ቃል ግባልኝ። እንዴ ባለትዳር ሰውን እንዴት ነው ቃል የምታስገቢው? ይሄ በግ ጅል ሩታ እንደምትለው አንዳንድ ሰዎች እንደሚሉት ሲደወልለት መሄድ ነው እና ሲባል መሄድ ነው። ለሚመጡ ሴቶች በር መክፈት ነው። ለሚመጡ ሴቶች ሄዶ ተገኝቶ አጉል አለው አለው ማለት ነው። በህይወቱ ላይ risk እያመጣ ለሌሎች ሴቶች ግን በሩን እየከፈተ ጥሩ መስራቱ ማንም አይጠላው። ጥሩ መስራትና ከሴት ጋር ዝም ብሎ መለጣጠፍ አንድ አይደለም። ከመጣችሁ ሴት ጋራ መለጣጠፍ፣ ከመጣችሁ ሴት ጋራ ፎቶ መነሳት፣ ከመጣችሁ ሴት ጋራ ግንባሬን፣ ጉንጬን፣ አገጬን ሳመኝ ነውር ነው። አስከብሩ፣ ራሳችሁን አስከብሩ። አንዳንድ ሴቶች ብዙዎች አሁን በነገራችን ላይ ተለያይተናል እያሉ እየመጡብን ነው። በነገራችን ላይ ግን ተደብቀው የኖሩ ፍቅረኛሞች ለ5 ለ10 ዓመት እሷ ፍቅረኛ እንደሆነች ሳናቅ በውስጥ ፍቅረኛማቾች ሆነው እሱ ልክ እንደዛው ሳናይ ድንገት የሆነ ሚዲያ ላይ ይቀርቡና እዛ ሚዲያ ላይ ቃለ መጠይቅ ተደርገው ከዛ ሚዲያ በኋላ የራሳቸውን መስራት ሲጀምሩ በዩቲዩብ ጸብ ይፈጠራል፣ መለያየት ይመጣል። የመጀመሪያ ዋናው የጸቡ መንስኤ የሚሆነው ይመስለኛል ያ ሚዲያ ላይ የቀረቡ የሚጠየቁትን ቃለ መጠይቅ ሲመልሱ ሴጣን ይጀምራቸዋል፣ ሴጣን ይገባባቸዋል መሰለኝ እዛም ሚዲያ ላይ ማለት ነው። ከዛን መሬት ወርደው በራሳቸው መስራት ሲጀምሩ ህይወታቸው ምስቅልቅሉ መውጣት ይጀምራል። በፍቅር በጓደኝነት 9 ዓመት ተቀምጠው ትዳርን አንድ ብለው መስርተው መኖር ሲጀምሩ ከዛ ልጅ ይመጣል። ከዛ በኋላ በ prank ስም ብዙ ነገር ይደረጋል። ከዛም ተለያይተናል ይላሉ ይመጡ ነው። ፍቅራቸውን ከተገላለጹ በኋላ ፍቅረኛዬ ናት ብሎ ሚዲያ ላይ ይዟት መጥቶ ካስተዋወቀ ለህዝብ ካሳወቃት በኋላ በስንተኛው ጊዜ ተለያይተናል ብሎ ይመጣሉ። የምትለያዩ ከሆነ ሚዲያ ላይ ሳታወጣት ሚዲያ ውስጥ ሳታመጪው እዛው ተለያዩ። ሚዲያ ላይ የመጣችሁ ተለያይተናል፣ ገና ሚዲያ አንድ ገና እውቅና ከመጀመራችሁ ተለያይተናል፣ በቃ ከዚህ በኋላ ከኔ ጋር አይደለችም፣ ህይወት ይቀጥላል ምናምን። Of course ህይወት እንደሚቀጥል ሁላችንም ጠንቅቀን እናውቃለን። ህይወት ይቀጥላል በህይወት እስካለን ድረስ። ነፍሳችን ስትቋረጥ እስትንፋሳችን ሲቆም ብቻ ነው ህይወት የማይቀጥለው። ህይወት ይቀጥላል እያላችሁ እየመጣችሁ ተለያይተናል። አሁን ጆንን እና ማነች የምትባለዋ ልጅ ሰላም ተለያይተናል፣ 15 ቀን ከሚዲያ ጠፉና ተለያይተናል ብለው ደግሞ እሱም በግሉ መጣ፣ እሷም በግሏ መጣች። እንዴ ሰው ተለያይተናል የሚለውን ፋሽን አድርጎት ሚዲያ ላይ ይመጡና ተለያይተናል። ታዲያ ሴቷ እንዴት አምና ወንድን በፍቅር ደረጃ ተያዝ፣ ወንዱ እንዴት አምኖ ሴቷን በጓደኝነትም ሆነ በፍቅረኝነት ሊቀጥል ይችላል? እየመጣችሁ ተለያይተናል፣ ተለያዩ፣ እዛው በውስጣችሁ ተለያዩ። በቃ መጀመሪያም ስትመጡ ለቢዝነስ እንጂ የምትመጡት የምር ተዋዳችሁና ተፋቅራችሁ አይደለም የምትመጡት። ቢሆን ኖሮ ተለያይተናል ብላችሁ ባልመጣችሁ። መፍታት የሚቻል ነገር እኮ ነው። ምድር ላይ ምን ነው ሽማግሌ አስታራቂ የለም እንዴ? እናንተን የሚያስታርቅ ዋጋ የተከፈለለትን ፍቅር ዝም ብላችሁ ተለያይተናል እያላችሁ መታችሁ ሚዲያ ላይ የምትዘሩበት። አሁን ሄርሜላ አብርሽን ቃል አስገብተዋለች። አብርሻ እንዴት ነው የሚለው? ያቺን ቃል እያለ ሁሌ ሄርሜላ ሊያገኛት ነው። ለዛች ለቃሉ ለመጠበቅ ሲል ህይወቱን ሊበጠብጥ ነው። ነገ ደግሞ ለአብርሽ ለሩታ ቃል ሊገባላት ይችላል። Okay፣ ከዛስ እስከ መቼ ድረስ ቃሉን ሊያፈርስ? በእርግጥ ከትዳሩ የሚበልጥ ነገር የለም። እውነት ትዳሩን ሰብስቦ መኖር የሚፈልግና መኖር የሚችል ከሆነ ከትዳሩ የሚበልጥ ነገር የለም። ቃል በገባላት መሰረት ሄዶ ሚዲያ ይዞ መጥቶ ይቅርታ ብሎ ቃሉን ማፍረስ ይችላል። መቼም የዘንድሮ ሴቶች ግምጭጭ ብላችሁ ባለትዳር ላይ እያፈጠጣችሁ ካሉ እየመጣችሁ የሰው ህይወት እየበጠበጣችሁ ስላስቸገራችሁ ነገ ደግሞ እንግዲህ ከአንቺ ጋር አልፈልግም ብሎ ካለሽ ከትዳሩ ጋር መኖር ሲጀምር ደግሞ ሌላ ርዕስ ይዘሽበት ትመጪና ከኔ ጋር ተኝቷል ብለሽ ደግሞ በእንትን አሰማምረሽ በ Photoshop አሰማምረሽ ምናምን ብለሽ ደግሞ የፈረደባት ሴት ደግሞ አሁንም መልሳ መለያየት ትገባለች። በገባችሁት ቃል መሰረት ቃላችሁን ጠብቃችሁ መኖር ካለባችሁ ኑሩ። አለበለዚያ ደግሞ ሚዲያ ላይ የመጣችሁ ተለያይተናል፣ ተፋቅረናል፣ ተጫውተናል፣ ተቦጫጭቀናል አትበሉን። እኔ አሁን ለሚንት ለሚሉት አይደለም መልእክቴን ብዙ ጊዜ ማስተላለፍ የምፈልገው ለኋላ ለጀርባ ለትንንሾች ለትውልድ ማሰብ ያለብን። ትውልድ ምን አይቶ ምን ተምሮ የራሱን ህይወት መምራት ይችላል። አሁን እንደሆነ ትንሹም ትልቁም ነው ዩቲዩብ ላይ እየተጣደ ያለው። Of course ዩቲዩብ ቢዝነስ ስለሆነ ሁሉም አቅሙ የፈቀደውን መስራት ያለበትን እየሰራ ገንዘብ ማግኘት ይችላል። ሁሉም ዓለም የዩቲዩብ ጡረተኛ እየሆነች ነው ያለችው። በዓለም ላይ ያለ ህዝብ ሁሉ የዩቲዩብ ጡረተኛ እየሆነ ነው። ስለዚህ ለዩቲዩብ ለትውልድ ለሀገር የሚጠቅም የሚያስተምር ጥሩ እውቀት የሚመግብ ጥሩ ስነ ምግባር የሚያስተምር ጥሩ life ን ለወደፊት ጥሩ life ን የሚያሳይ ነገር ነው ማስተላለፍ ያለባችሁ ያለብን ብዬ ነው የማምነውና የምሰራው ማለት ነው። ትንሹም ትልቁም ይመጣና ሴቷ አይን አውጥታ ወንዱን አፈቅርሃለሁ የሚታየው ሚዲያ ላይ በአጠቃላይ እኔ እንጃ፣ እኔ ወንድ ልጅ አፍቅሬሻለሁ ብሎ የጠየቀ ወንድ ልጅ እኔ እንጃ ልቅ ማርክን አሁን በቅርቡ አይቼዋለሁ መሰለኝ። ከዛ በተረፈ ሴቶች እኔ እንጃ ወንድ ልጅ I don't know ወንድ ማን እንደጠየቀ አላውቅም። ብዙ ወንዶች ሴቶች ገና ለገና ይጠይቁናል እያሉ ተዝረክርከው ሊመጡላችሁ ነው። ፕሮቶኮላቸውን ጠብቀው ሲመጡ ወይም ደግሞ የዘመኑ ጎረምሶች መቼም እንደው በንግግራቸው እያሉ ሴቷን ያማልላሉ። እነሱ በጓደኝነት የሚቀርቡት፣ ሴቷ ደግሞ ለተገኘ ሁሉ ልቧ እንደ ጡቷ የተንጠለጠለ ነው መሰለኝ ሄዳ አፈቀርኩ ብላ ትጠይቋለች። ከዛ ታፍራለች፣ አንገቷን ደፍታ ትሄዳለች። ከዛ አፍቅራው እኮ እሺ ብሏትና መቀጠል ከጀመረች እኮ አመት አመት በ real ቆዩ ከተባለ አመት፣ ከአመት በላይ እንኳን አይቆዩም። ያውም አፈቅርሃለሁ ብለው ከዛ ራሷን እኮ ጥለው የምትሄደው። እንደዚህ አይነት የወረደ እያስተላለፋችሁ ለትውልድ የማይጠቅም ነገር አታድርጉ። ትውልድ የሚያስተምረን ነገር እናስተላልፍ። Share አድርጉልኝ፣ ለዓለም አሰሙልኝ የምለው ለዚህ ነው። ለትውልድ የሚጠቅም ነገር እናስተምር። በቃ የሆነ ያልሆነ ገንዘብና ቢዝነስ መስራት ብቻ ወይም እውቅናን ብቻ እየፈለግን ወይም ደግሞ ተኳኩለን ተጋጊጠን ሚዲያ ላይ ቀርበን ሌሎችን ለማማለል ወይም ሌሎችን ለመደበቅ አይደለም ሚዲያ ላይ የምንጠቀመው። በቃ አንዴ ሚዲያ ላይ ከወጣን ሚዲያ ላይ የምናስተላልፈው መልእክት ማወቅ አለብን፣ መረዳት አለብን። ዘመን አመጣሽ እየተባለ ከዘመኑ ጋር መውረድ መውደቅ የለብንም። እንደ ሀገራችን እንጂ እንደ ነጭ አይደለም እኛ መኖር ያለብን። በቃ እንደ ሀገራችን እንዳሳደገችን፣ እንዳስተማረችን፣ እንዳኖረችን፣ እውቀት ብዙ ነገር እንደሰጠችን ሀገራችን እንጂ እንደ ነጭ ግልጽ ናቸውና እንደ ነጭ ባለጌዎች በርቃጦች ናቸውና እኛም እንደነሱ መሆን የለብንም። የምናስተላልፈውን የምንሰራውን ማወቅ አለብን። በእርግጥ እነሱ እንደውም አንዳንዴ ስርዓት ማለት የገዛ ጓደኛዋን አታፈቅርም፣ የገዛ የባለትዳር ወንድ ሄዳ አታፈቅርም፣ ወይም ፍቅረኛ ያለውን ወንድ ሄዳ አታፈቅርም። የነጮችን ስናይ ማለት ነው። የእኛ መቼም ይሄን ነው ከዛ የተማሩት እንዳንል እኔ አላየሁኝም። ያያችሁ ካላችሁ ንገሩ። እና የምንሰራውንና የምናስተላልፈው መልእክት እንወቅ። እስቲ ነገ ደግሞ አብርሽ የገባውን ቃል እንዴት ያደርጋል? ሩታስ ለማርክ የገባችውን ቃል እንዴት ታደርግ ይሆን? ቃሏን ጠብቃ ነገ ሰላሟን ትፈጥር ይሆን? እንደተባለው ማርክ ለአንድና ለመጨረሻ ጊዜ ይሆን ህይወታቸው የሚገባው? ከዚህ በኋላ በህይወታቸው ላይገባ፣ ማንም በህይወታቸው ላይገባ ተስማምተው አንድ ይሆኑ ይሆን ወይንስ እንዲሁ እንደተባሉ፣ እንዲሁ እንደተጯጯሁ፣ እንዲሁ እንደተለቃቀሱ፣ እንዲሁ እንደተቀናኑ በሚዲያ ላይ ብቻ ይኖራሉ ማለት ነው? እናየዋለን።
እናያቸዋለን ነገ መጨረሻቸውን ማለት ነው። እንግዲህ ቃል ገብታለታለች ነገ እመጣለሁ ብላ፣ እሱንም አንተ አሳምነው ብላለች። ማርክ ያሳምነዋል፣ በዛም በዚህም ብሎ ያምነዋል፣ ያሳምነዋል፣ ቃል ያስገባዋል። ትዳሩን ይፈልጋል፣ ትዳሩን ይወዳል። የሩታ መራቅ የሩታ መጨከን ከሆነ አብርሽን ከሌሎች ሴቶች ጋር የሚያገናኘው፣ ሩታ ተሰብስባ ቤቷ የምትቀመጥ ከሆነ አብርሽ ቤቱን፣ ትዳሩን፣ ኑሮውን እንዲያስተካከል ወደ ቤቱ ይመለሳል። ከዛም ከዛም ሴቶች ጋር እየተገናኘ ከዛም ከዛም ሴቶች ጋር እየተለጣጠፈ አይኖርም። ደግሞ የሆነ ወሬ ሰማሁኝ፣ ልጁ የሄርሜላ ነው። ሄርሜላና መቅደስ የሆነ ግንኙነት አላቸው። ያለ ምክንያት መቅደስ ልጁን ለአብርሽ አልሰጠችውም። ሄርሜላ ያለ ምክንያት በነ አቤላ በኩል ወደ አብርሽ አልመጣችም እየተባለ ነው። ይሄ ሁሉ ዝባዝንኪ የሚመጣው አብርሽ ማን ስለሆነ ነው? አብርሽ ምን ስለሆነ ነው? ትላንትና ተነስቶ ነው ዛሬ 4,400,000 subscribe የገባው። ትላንትና ማንነቱን እናውቃለን። የስንት ሰው ህይወት በጥብጣችሁ ትችሉታላችሁ። ስለዚህ መናገር ማድረግ ያለብንን እንይ እስኪ እንስማ ደግሞ ነገ ምን እንደሚባል ማለት ነው። አልፈልግሽም በቃ ከዚህ በኋላ ላይ ከኔ ራቂ፣ ከኔ ህይወት ራቂ ይላትና አንዷን ትሄድና ከሌላ ሰው ጋር ግንኙነት ስትጀምር፣ ከሌላ ሰው ጋር ስራ መስራት ስትጀምር፣ አንተ ማን ስለሆንክ ነው ከእሷ ጋር? አልፈልግሽም እኮ ብለሃታል። ምን አገባ ከማንም ጋር ትስራ፣ ምን አገባ ከፈለገችው ሰው ጋር ትስራ። አልፈልግሽም ካልካት አንተም የራስን መስመር ያዝ፣ እሷም የራሷን መስመር ትያዝ። ለምንድን ነው እሱ እናንተ አልፈልጋችሽም ያላችኋት ሴት ከሌላ ሰው ጋር ስትሰራ የሚያበሳጫችሁ? ለምንድን ነው አንቺ አልፈልግህም ብለሽ ያልሽው ወንድ ከሌላ ሴት ጋር ሲሰራ ሊያበሳጭሽ የሚችለው? ሊያበሳጫችሁ አይገባም። በቃ አልፈልግም ነው አልፈልግም ነው። ተለያይተሻል፣ ቆርጠሽ ወሰነሽ ተለያይተሻል። በቃ አንቺም ከፈለግሽው ሰው ጋር መስራት፣ እሱም ከፈለገው ሰው ጋር መስራት። የሰው ህይወት እየገባችሁ የምትበጠብጡ ሰዎች። ለማንኛውም subscriber ኡ እንዳይለይ፣ subscribe አድርጉኝ። አሁንም subscribe አድርጉኝ። እንዴ ያበዛችሁት፣ subscribe አድርጉኝ። ሙሉ ቪዲዮን ሰምታችሁ ከጨረሳችሁ ማለት ነው። ብትጨርሱ ግን አሪፍ ነው። አንዳንድ ሰዎች ሳትጨርሱ ዝም ብላችሁ like የምትሰጡ፣ ሳትሰሙ like የምትሰጡ አላችሁ። ስሙኝ መጀመሪያ ምንድን ነው ያለችው ብላችሁ ስሙ። እና በተረፈ ይሄን ይመስላል። ወዳችኋለሁ። ዛሬም kitchen ነኝ ያለሁት። Bye.